የተጣለው ቴፕ ሪኮርደር ሰበዝ ከተሰኘው የዓለማየሁ ዋሴ መጽሐፍ ላይ የተወሰደ። ስዊድን ለድህረ ምረቃ በተጓዝንበት ወቅት ከገጠሙኝና ከማልረሳቸው ነገሮች አንዱ ይህ ነው። ስዊድን ከመሄዳችን በፊት ከዛ ሀገር ሄደው ከተማሩ ሰዎች፣ በአጠቃላይ አውሮፓ ደርሰው ከሚመጡ ሰዎች በተደጋጋሚ የሚነገርና የምንሰማው ነገር ነበር። ይኸውም በዓላትን ጠብቆ ወይም በሆነ ጊዜ ሊጠቅም የሚችል ዕቃ አውጥተው ይጥላሉ የሚል ነበር። ቴሌቪዥን፣ ቴፕ፣ ፍሪጅ፣ ሌላም ብዙ ዕቃ አውጥተው ይጥላሉ። ያንን አንስተህ ወስደህ መጠቀም ይቻላል የሚል ነበር። ብዙ ሰው እንኳን የሚያገለግል ዕቃ ቀርቶ ዕቃው ተጠቅልሎ የመጣበትን ማሸጊያ ካርቶንና የፀጉር ቅባት ጠርሙስ ቤት ውስጥ በክብር ከሚያስቀምጥበት ድሃ ሀገር ውስጥ አድገን ይህን መስማት ተአምር ነበር። ወደ ስዊድን የሄድነው ይህንን የመሳሰሉ የሚያማልሉ ትርክቶችን እየሰማን ነበር። ከዋና ከተማዋ ስቶክሆልም 70 ኪሎ ሜትር ርቀት ላይ ከምትገኘው ኡፕሳላ ከተማ ውስጥ በአንድ አፓርትመንት ህንፃ ከሌሎች ኢትዮጵያውያን ጓደኞቼ ጋር አብረን እንኖር ነበር። ሁለት ሁለት ሁነን አንድ ክፍል ውስጥ እንኖራለን። በአንድ ረጅም ኮሪደር ግራና ቀኝ ባሉ ክፍሎች ኢትዮጵያውያንም፣ አሜሪካውያንም፣ አውሮፓውያንም እንዲሁም የሌሎች ሀገር ዜጎችም ይኖራሉ። አንድ ቀን ዩኒቨርሲቲ ስንማር ቆይተን ስንመለስ ከአንደኛው ጓደኛችን መኖሪያ ክፍል ፊት ለፊት አንድ የሚያምር ሲዲ ቴፕ ሪከርደር በር ላይ ቁጭ ብሏል። ከፊትም ከኋላም የነበርነው ጓደኛሞች ዕቃ ይጣላል የሚለውን ሰምተን ስለነበረ ይህን የሚያምር ግብዳ ቴፕ ሪከርደር ስናይ በደስታ ሰከርን። ወዲያው ቴፑ የተገኘበት ክፍል ፊት ለፊት ያለው ጓደኛችን ለእርሱ እንደሚገባ ሁላችንም በአንድ ድምፅ ብይን ሰጠን። ቴፑን አንስተን እየተንገዳገድን ጓደኛችን ቤት ይዘን ገባን። ያው ጓደኛችንም የደስደስ የቆርቆሮ ቢራ ከፍቶልን እንንበሸበሽ ጀመር። ትልቅ ደስታ ሆነ። እንደማስታውሰው በአጋጣሚ አንድ ሰው የጥላሁን ገሰሰ ሲዲ ነበረውና ሲዲውን አስገብተን በታላቅ ጩኸት በሸነና ዓለም ኮበለለች እንል ጀመር። መጠጡ በላይ በላይ ወርዷል፣ ዳንሱም ቀልጧል። በየመሃሉ አጋጣሚው እንዴት አስደናቂ እንደሆነ፣ ያ ጓደኛችንም ምን ያክል እድለኛ እንደሆነ እያወራን ትልቅ ፌሽታ በምናደርግበት ሰዓት ድንገት በሩ በኃይል ተንኳኳ። የሙዚቃውን ድምፅ ቀንሰን አስታውሳለሁ። እኔ ሄጄ ስከፍተው የሰማይ ስባሪ የሚያክለው አሜሪካዊው ጎረቤታችን ነው። ከዚህ በፊት እናውቀዋለን። ከጓደኛችን ክፍል ፊት ለፊት ካለው ክፍል ውስጥ የሚኖር ነጭ አሜሪካዊ ነው። ቴፕ ሪከርደሩን ሲያየው ድንገት በምድር ላይ ያለውን የስድብ አይነት ሁሉ አወረደብን። እስከዚያች ቀን ድረስ ፈረንጅ ስድብ የሚያውቅ አይመስለኝም ነበር። ምንድነው የሆንከው ለማለት ስንተባተብ ቴፑን እንደሰረቅነው ከተጨማሪ ስድብ ጋር ተናገረ። ባለንበት ደርቀን ቀረን። ከመካከላችን ትንሽ ልብ የገዛ ሰው እኛ ቴፑን አልሰረቅንም፣ መንገድ ላይ ተጥሎ አገኘነው፣ ወደ ቤት አስገባነው አለ። ለካ እርሱ ክፍሉን እያጸዳ ኑሮ አገር ሰላም ብሎ ቴፑን ከኮሪደሩ ላይ አስቀምጦት ነበር። እኛ ደግሞ በሰማነው መሰረት የተጣለ ቴፕ ነው ብለን ወደ ክፍላችን ይዘን ገብተናል። ስለዚህ እኛ የወደቀ ዕቃ አነሳን ነው የምንለው፣ እርሱ ደግሞ ሰረቃችሁ ነው የሚለው። የሚችለውን ያክል ከሰደበን በኋላ ሁላችን በድንጋጤ ደርቀን ብንቀርም እንደምንም ተጽናንቼ ማናገር የቻልኩት እኔ ነበርኩ። የጣልከው ስለመሰለን ያስገባነው። አሁንም ቴፕን መውሰድ ትችላለህ፣ ስድብና ሌላ ነገር አያስፈልግም የሚል ኃይለ ቃል ተናገርኩ። የቀሩትን ስድቦች ሰድቦን እያመናጨቀን ቴፑን አንስቶ ይዞ ሄደ። የጥላሁን ሲዲም አብሮ ምርኮ ሆኖ ተወሰደ። ደፍሮ መልስልን ያለ የለም። ሁላችንም በዚያ ድንጋጤ ወደየክፍላችን ተበታተንን። ምናልባት ይህ ከሆነ ከአንድ ከ2 ሰዓታት በኋላ ይመስለኛል። ምን ሰይጣን እንዳሳሰበኝ አላውቅም። ቴፑን ሰጥተነው ከነበረው ጓደኛዬ ላይ ልቀልድ ፈለግኩ። እናም ስልክ አነሳውና ወደ ጓደኛዬ ደወልኩ። አፍንጫዬን በጣቶቼ አፍኜ ልክ የሌላ አገር ዜጋ የሚያናግር አይነት ባለው ቃና፣ በተቻለ መጠን አውሮፓዊ ቅላጼ ባለው እንግሊዝኛ ይህ 505 ክፍል ነው አልኩት። አዎን አለኝ። ድምፁ ውስጥ ድንጋጤ አለ። ከዋናው ሕንፃ አስተዳደር ነው የምንደውለው። እንደዚህ አይነት አስነዋሪ ጠባይ በዚህ ሕንፃ ውስጥ የማንቀበለው ነው። እናንተ ክፍል ውስጥ ስርቆት ተፈጽሟል። ፖሊስ ጉዳዩን ስለደረሰበት መጥታችሁ ቃላችሁን እንድትሰጡ ስለተፈለገ አሁን በአስቸኳይ ታች እንግዳ መቀበያ ድረስ እንድትመጣ ብዬ ስልኩን ዘጋው። Reception ማለት ህንፃውን የሚያስተዳድረው ሰው የሚቀመጥበት መግቢያው አካባቢ የመጀመሪያው ወለል ላይ ነው።
ጓደኛዬ በከፍተኛ ድንጋጤና በተቆራረጠ ድምፅ እሺ እሺ ሲል ይሰማኛል። ሰራውለት፣ አስደነገጥኩት ብዬ ስልኩን ዘግቼ ቁጭ አልኩ። አንድ 30 ደቂቃ እንደቆየው ግን የሆነ ነገር ዘገነነኝ። እንዴ ምንድን ነው ያደረግኩት አልኩና ተነስቼ ወደ ጓደኛዬ ክፍል ሄጄ ሳንኳኳ ወዲያው አልከፈተልኝም። በኃይል ሳንኳኳ መጥቶ ከፍቶልኝ ወደ ውስጥ ስገባ ሻንጣ እያዘጋጀ ነው። እንዴ ምንድን ነው አልኩት። ኧረ ተወኝ እባክህ፣ እማራለሁ ብዬ መጥቼ ልዋረድ? በሀገር የወደቀ ቁልፍ አንስቼ የማላውቅ ሰው አውሮፓ መጥቼ በስርቆት ልጠርጠር? ቀጠለ። እዚህ ቀዝቃዛ በረዶ ሀገር ታስሬ ልቀር ነው? ትምህርት ነው አይደል የሚቀረው? ይቀራል። አሁኑኑ ወደ ስቶክሆልም ልሄድ ነው አለኝ። ምንድን ነው እስኪ ተረጋግተህ ንገረኝ አልኩት። ጊዜ የለም፣ ታች ፖሊስ እየጠበቀኝ ነው። በቅድሙ ቴፕ መጥተህ ማብራሪያ ስጥ ነው የሚሉኝ። ምንም የምሰጠው ማብራሪያ የለኝም። ስለዚህ ወስደው ነው የሚያስሩኝ አለ። እና ምን ልታደርግ ነው አልኩት። አሁን በባቡር ተሳፍሬ ዛሬ ማታ ስቶክሆልም እገባለሁ። ኢትዮጵያ ኤምባሲ የሚሰራ ዘመድ አለኝ። ነገ በአውሮፕላን አሳፍሮ ወደ ሀገሬ ይልከኛል አለ። እንደ ቀልድ የሰራሁት መራራ ስህተት የታወቀኝ ወዲያው ነበር። ኧረ እባክህ እኔ ነኝ የደወልኩት፣ ተረጋጋ ስለው ማመን አልቻለም። እንዴ ያልኩ እንዴ አይደለም ብዬ አፍንጫዬን በእጄ አፍኜ ያልኩትን ደገምኩለት። እኔ መሆኔን ሲያረጋግጥ ድንገት ዘሎ መጥቶ በደስታ ተጠመጠመብኝ። ደስታው ወደር አልነበረውም። ትንሽ ዘግይቼ ቢሆን ኑሮ ይሄ ጓደኛዬ ሻንጣውን ይዞ በባቡር ተሳፍሮ ስቶክሆልም ይገባ ነበር። እኔም ምን እንደሆነ ሳላውቅ በማግስቱ ወደ ሀገሩ ይመለሳል። በዚህ በማይረባ ቀልድ ከትምህርቱ ላሰናክለው ችል ነበር። ስለ ምዕራቡ ዓለም የምንሰማው ሁሉ ወደ ትንግርት የቀረበ ነው። ጨለማውን ብርሃን፣ ሸካራውን ለስላሳ፣ እሾኩን ጽጌረዳ አድርገን የተጋነነ ምስል በመያዛችን ልክ እንደኛ ቀሽም የሆነ ስህተት ላይ ብዙዎች የወደቁ ይመስለኛል። ስንቱ በዚህ በተጋነነ ትንግርት ተታሎ ከሀገሩና ከባህሉ ተለይቶ ይሆን? ይህ ጓደኛዬ በአሁኑ ሰዓት አንጋፋ ተመራማሪና ፕሮፌሰር ለመሆን በቅቷል። ይህንን አሁንም ድረስ ባሰብኩት ጊዜ ሁሉ እጅግ በጣም ይዘገንነኛል። የማይረባ ቀልድ ቀለድኩ ብዬ ብጃጃልም ቀድሜ በመሄዴ ግን ከትልቅ ጥፋትና ከሕሊና ጸጸት መዳን ቻልኩ።